በአዲስ አበባ የተደራጁ የታክሲ ላይ ሌቦች እየተበራከቱ መምጣታቸውን ነዋሪዎች ጠቆሙ። ቅዳሜ የካቲት 12 ቀን 8 ሰዓት አካባቢ ዝርፊያ የደረሰባት ስሟ እንዳይጠቀስ የፈለገች ወጣት ለድሬ ቲዩብ እንደተናገረችው ከሆነ እንደዚህ አይነት ዘረፋ በጓደኞቿ ላይ ከዚህ ቀደም መድረሱን የተናገረች ሲሆን፣ በተጠቀሰው ዕለት ቦሌ አካባቢ ታክሲ እየጠበቀች ሳለች አንድ ታክሲ መጥቶ አጠገቧ ይቆማል። ስትገባም ስምንት የሚሆኑ ወንዶች ታክሲ ውስጥ የነበሩ ሲሆን እሷም ከሹፌሩ ጀርባ ካሉት ወንበሮች ሁለተኛው ላይ ትቀመጣለች። በጊዜው ምንም አይነት ነገርን ያልተጠራጠረች ሲሆን ረዳቱ ባዶ ቦታ ያለው ሰው እንዲገባ አለመጥራቱ ግን እንዳስገረማት ትናገራለች። አጠገቧ የተቀመጠ ሰው የታመመ በማስመሰል በአፉ የያዘውን ለውዝ ነገር ማስመለሱን የምትናገረው ወጣት እሷን እየገፋ ሲውተረተር ታክሲው መቆሙ ከዛም አጣርፈው ካስወረዷት በኋላ ዝርዝር ሳንቲሞችን ረዳቱ ፊቷ ላይ መበተኑን የተናገረች ሲሆን ሙሉ ቦርሷን መዘረፏን ያወቀችው ሳንቲሞቹን ከለቀመች በኋላ መሆኑን ትናገራለች። በዚህ ዘረፋ ዙሪያ ድሬ ቲዩብ ያነጋገራቸው የታክሲ ተራ አስከባሪዎችና ሹፌሮች ተሳፋሪዎች ከፌርማታ ውጪ የሚሳፈሩ ከሆነ በመጀመሪያ ውስጥ የተቀመጡ ሰዎችን ማየት፣ በመቀጠል ታክሲው ከተንቀሳቀሰ በኋላ ረዳቱ የማይጣራ ከሆነ መውረድ አለበት ሲሉ የተናገሩ ሲሆን ትራፊክ ፖሊሶችም ታርጋው የደበዘዘ ታክሲ ካዩ ተገቢውን ሕጋዊ እርምጃ እንዲወስዱ ተናግረው የተዘረፉ ተሳፋሪዎች ሳንቲም ሲበተንባቸው ከመልቀም ታርጋውን ቢያዩ የተሻለ ነው ሲሉም አስተያየታቸውን ጠቁመዋል።